የሆላንድ ወሬ ማውራት አልፈልግም። አንተ ራስህ ምን አግብቶ ነው ስለ እኔ ሕይወት ማወቅ የምትፈልገው?
አለ በቁጣ። ፊቱ ሁሉ በንዴት መቅላቱን ሳይ ያልጠበቅኩት ነገር ስለነበር ደነገጥኩ። ነገር ግን ድንጋጤን ደብቄ ላረጋጋው ሞከርኩ። ይኸውልህ ጉተማ፣ እስቲ ትንሽ ተረጋጋና በጥሞና እንነጋገር። ምንም የሚያናድድ ነገር እኮ አልተፈጠረም አልኩት።
እንዴት እንዲህ ትላለህ? ከዚህ በላይ ምን የሚያናድድ ነገር እንዲፈጠር ነበር የምትፈልገው? እነዚያ ነጫጭባ ሆላንዶች እኛን ወልደው የትም ሜዳ ጥለውን በስቃይና በመከራ ማደጋችንን ነው አያናድድ የምትለው? እነሱ ናቸው እንዴ ሂድና አሹፍባቸው ብሎ የላኩ? እድሜ ልካችንን የተሰቃየ ነው፣ ይበቃናል። እኔ ወንድም አሁን ከዚህ አካባቢ በክብር ብትሄድ ይሻላል
አለኝ ጉተማ በከፍተኛ ንዴት። እባክህን ትንሽ ተረጋጋና ስማኝ። እኔም እኮ በወላጆቼ ምክንያት እንዳንተ ስቃይና መከራ አይቻለሁ። እኔ አንተ ጋር እንድመጣ ማንም የላከኝ የለም። ራሴው ነኝ የመጣሁት። የመጣሁበት ዓላማም ግልጽ ነው። እኛ የሆላንድ ክልሶች ተሰባስበን በወላጆቻችን ምክንያት የደረሰብንን የዕድሜ ልክ ስቃይ ለሚመለከተው አካል ማሰማትና ላለፉት 40 ዓመታት በሆላንድ ምስጢር ስለሆነው የእኛን ጉዳይ ለአደባባይ ማብቃት ነው። በእርግጥ እጅግ በጣም ከባድና አስቸጋሪ ጉዞ ይጠብቀናል። ቢሆንም ግን እኛ ቆርጠን ከተነሳን የማይቻል ነገር የለም። እስከ ዕለተ ሞታችን ድረስ በንዴት በጥላቻና በተስፋ መቁረጥ ከመኖር የሚከፈለውን መስዋዕትነት ከፍለን የተሻለ ሕይወት ብንኖር ይሻላል። ማንም መጥቶ የእኛን ሕይወት የተሻለ አያደርገውም። ለእኛ ሕይወት መበላሸት ጣታችንን ወደ ሌላ ሰው መቀሰሩ የሚያዋጣን አካሄድ አይደለም። የተበላሸውን ለማስተካከል ቁጭ ብለን ከመጠበቅ ይልቅ አብረን ብንንቀሳቀስ ይሻላል ብዬ ነው ዛሬ እዚህ ድረስ መጥቼ እናንተን ያገኘሁት አልኩት። ጉተማ በመጠኑም ቢሆን የተረጋጋ መሰለ። ንዴትና እልሁ ግን በዓይኖቹ ውስጥ ይታያል።
እና አሁን እኔ ምን እንዳደርግልህ ነው የምትፈልገው?
አለኝ እልህ እየተናነቀው። አብረኸኝ እንድትሆን ነው የምፈልገው። የሆላንዳዊውን አባትህን ስም፣ በምን ክፍል ውስጥ ይሰራ እንደነበረ፣ የእሱ ፎቶ አንተ ጋር ካለ ፎቶውን ብትሰጠኝና ማንኛውንም ስለ አባትህ የሰማኸውን መረጃ ብትሰጠኝ ሆላንድ ሀገር ሲሄድ ወላጅ አባቶቻችሁን ለማፈላለግ ይጠቅመኛል አልኩት።
የአባቴ ስም ናበር እንደሚባልና የሚሰራውም የምርት ክፍል ኃላፊ ሆኖ እንደነበረ፣ ለእኔ ያወጣልኝ ስምም ሄንክ እንደነበር እናቴ ስታወራ ሰምቻለሁ። አንድ ጉርድ ፎቶግራፍ አለው፣ ከፈለግከው እሰጥሃለሁ። እናቴ አባቴ ያወጣልኝን ስም ትታ ራሷ ባወጣችልኝ ጉተማ በሚለው ስሜ ነው የምትጠቀመው። ከእኔ ሌላ ልጅ የላትም። ባለፈው ዓመት ነው እናቴ የሞተችው
አለኝ። በጣም ጥሩ፣ ይሄ ጥሩ መረጃ ነው። ጉርድ ፎቶግራፉን ብትሰጠኝ ይጠቅመኛል። ፈቃደኛ ከሆንክም አብሮኝ ያለው ካሜራማን አንተን ፎቶና ቪዲዮ ያነሳሃል አልኩት።
ችግር የለውም እነሳለሁ። የኔ ፎቶ መነሳት ያንን ጨካኝ አባቴን ለሀፍታም ቢሆን እንዳገኘው የሚጠቅመኝ ከሆነ ፎቶም ሆነ ቪዲዮ እነሳለሁ። አባቴን አግኝቼ ለምን ይህን ሁሉ ስቃይ እንዳደረሰብኝ መጠየቅ እፈልጋለሁ
አለኝ ጉተማ በቁጭት። በአሁን ሰዓት ምንም ነገር አላመጣሁላችሁም። በቅርብ ጊዜ ግን የምትረዱበትን ነገር አመቻችቼ ጥሩ ዜና ይዤላችሁ ለመምጣት እሞክራለሁ። የሁሉንም የሆላንድ ክልሶች ወላጅ አባቶች እያፈላለኩ ስለሆነ ከቀናኝ በቅርብ ጊዜ ውጤቱን እነግራችኋለሁ። እስከዚያው ድረስ በተስፋና በሞራል ተጠባበቁ ብዬ ለጉተማ 200 ብር ሰጥቼው የዚያኑ ቀን ወደ መተሐራ ተመለስኩኝ።
መተሐራ ባቡር ጣቢያ ጀርባ አንዲት የሆላንድ ክልስ እንደምትኖር ስለተነገረኝ በፍለጋ ቤቷን አገኘሁት። የማየውን ሁሉ ማመን አቃተኝ። ይህችም አልጋ ላይ ተኝታለች። አንድ ጡቷን በካንሰር ምክንያት ተቆርጣለች። በልቤ ጸጉረ ሉጫ ነጭ የሆላንድ ሴት እያልኩኝ ታናሽ እህቷን ማነጋገር ቀጠልኩ። ታናሽ እህቷ ሙሉ ለሙሉ ኢትዮጵያዊት ነች። ግን በጥሩ ሁኔታ እያስታመመቻትና እየተንከባከበቻት እንደሆነ ነገረችኝ። አልጋው ጋር ተጠግቼ ሳወራት ማልቀስ ጀመረች።
እናቴም እዚህ ቤት ውስጥ ላይ ሞተች። እኔም ቅርብ ቀን እንደምሞት ሐኪም ነግሮኛል። ምን እጠቅምሃለሁ? ካንሰሩ ጀርባዬን ወጥሮ አያንቀሳቅሰኝ። ቀና የምልበት ሰዓት አለ። አሁን ግን አሞኛል።
አለችኝ። ምን ልርዳሽ? ምን ላድርግልሽ? አልኳት።
ሰውነቴን አቃጠለኝ። ይህ ስፖንጅ ፍራሽ ነው። መሬት አፈር ላይ መተኛት እፈልጋለሁ፣ ግን ይበርደኛል። የጥጥ ፍራሽና አንሶላ ግዛልኝ
አለችኝ። ይህንን ብገዛልሽ በጣም ደስ ይልሻል? ይሄ ነበር ችግርሽ? አልኳት።
ይሄንን ከገዛህልኝ ንጹሕ ወንድሜ ነህ፣ አልረሳህም። እስክሞት ድረስ በጀርባዬ እየተገላበጥኩኝ ህመሜን አስታግስበታለሁ
አለችኝ። ወዲያውኑ ከጓደኛዬ ጋር የቪዲዮ ካሜራችንን ተሸክመን ወደ ገበያ እየሮጥን ሄድን። ሁለት አዲስ አንሶላና የጥጥ ፍራሽ በጋሪ ጭነን መጣንና ወለሉ ላይ ማዳበሪያ አንጥፈን ፍራሹን ዘርግተን አንሶላዎቹን አበጃጅተን ፎቶ አነሳናት። ቪዲዮ ቀርጸን የአባቷን ስምና ፎቶ ተቀብለን ወደ ናዝሬት ተመለስን። አብዛኛዎቹ ወንጂና ሸዋ የነበሩ የሆላንድ ክልሶች በደርግ ጊዜ በውትድርና ኤርትራ ስለዘመቱ ተመልሰው እንዳልመጡ ከተለያዩ ሰዎች ሰማን። ግን አንድ የወንጂ ስኳር ፋብሪካ ይሰሩ የነበሩና ሁሉን ነገር የሚያውቁ በግምት ዕድሜያቸው 75 የሚሆን አዛውንት የተለያየ ታሪክ ካጫወቱኝ በኋላ አንዲት የሆላንድ ክልስ ሴት አንድ ቤተ ክርስቲያን ጀርባ ካለ መቃብር ቤት ውስጥ እንደምትኖር ነገሩ። ከወንጂ ገፈርሳ 1 ኪሎ ሜትር ወደሚርቀው ቤተ ክርስቲያን በእግር ጉዞ ጀመርን። ሁለታችንም ምን አይነት መቃብር ቤት ነው እየተባባልን ቤተ ክርስቲያኑ ጋር ደረስን። የተለያዩ ቤቶች አሉ፣ ለመቃብር የተሰሩ ናቸው። ግን ምንም ሰው የለም። የደረስነው ከቀኑ 6 ሰዓት ላይ ስለነበር ምንም አይነት እንቅስቃሴ በሌለበትና ጸጥ ባለ ሰዓት ነበር። እያንዳንዱን የመቃብር ቤት ስንከፍትና ስንዘጋ ቆይተን በመጨረሻ አንድ ጠቆር ያሉ ሴትዮ ወደኛ መጡ። በእጃቸው ትንሽ ሳህን ይዘዋል። ሰላምታ ከተለዋወጥን በኋላ የመጣንበትን ጉዳይ አስረዳናቸው።
ልጄ ነች፣ ልጄ ነች። ይሄ ሆላንዳዊው ጥሎብኝ ሄዶ ነው። ሁለት ልጆች ነው የወለድኩት። አንዱ ወንድ ነው፣ የእሷ ታናሽ ነው። ይሙት ይኑር አላውቅም። ኑሮ ሲታክተው ወታደር ቤት ገብቶ ደብዛው ጠፋ። ወይኔ ልጄ
እያሉ ማልቀስ ጀመሩ። የመጣሁበትን ዓላማ በእርጋታ አስረድቻቸው እንዲረጋጉ አደረግኩኝ።
ልጄ እንዳንተ ሸበላ ነበር። ቀጥ ብሎ ነው የሚሄደው። የደረቱን ስፋት ብታይ ትገረማለህ። ልክ እንደ አባቱ ነው። ምን ያደርጋል ጦርነቱ በላ
እያሉ ማማረር ጀመሩ።
እኔን ተከተሉኝ። እህቱ እዚህ ቤተ ክርስቲያን 30 ዓመት ነው የኖረችው። 14 ዓመታት አስታመምኩ፣ ረዳኋት። እያደር ግን ችግሩ ከአቅሜ በላይ ሆነና እዚህ መቃብር ቤት ትኖራለች። ቤተ ክርስቲያኑ ነው የሰጣት። 30 ዓመታት እዚህ ውስጥ ነው የኖረችው
ብለው አንድ በሩ የተከፈተ የመቃብር ቤት ውስጥ ገቡ። በሩ ላይ ስደርስ መኪና ተራ አካባቢ ያለ የሕዝብ ሽንት ቤት አይነት ጠረን እየሸተተኝ ገባሁ። አንድ በሁለት ጉልበቷ የምትንፏቀቅ የአእምሮ ዘገምተኛና የፖሊዮ ህመምተኛ የሆነች ነጭ ሴት ቡትቶ ልብስ ለብሳ በተንተባተበ አማርኛ
ደህና ደህና ናችሁ? ደህና ናችሁ
አለች። እናትየዋ
ምላሷም አይናገር እግሯም አይራመድ። በቃ እዚሁ ትጸዳዳለች፣ እዚሁ ትኖራለች። በሳምንት 3 ቀን ቤቷን አጸዳለሁ። አሁንም ምሳዋንና እራቷን ይዤ ነው የመጣሁት
አሉን በምሬት። እኛም ፎቶ አንስተንና ቪዲዮ ቀርጸን የአባቷ ፎቶ ካለ ስሙንና ስንት ዓመት ወንጂ እንደሰራ ጠይቀን ከመቃብር ቤቱ ውስጥ ወጣን።